የገዛሁላትን ሞባይል ነው ለመሰለያና ለማሸበሪያ ድርጊት ታውለው ጀመር። እኔ ደግሞ እንደ አብዛኛው ወንድ ሴትን ከጀርባ ሳይሆን ከግርጌ መመልከት ይቀናኛል። ትዕዛዝ ራሱ የምትሰጠኝ በፌስቡክ ነው።
ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
እስኪነጋ ድረስ ማራኪ ወጎች ከስነ ግጥም ጋር ከተሰኘው ከአሳዬ ደረበ መጽሐፍ ላይ ሚስቴ block አደረገችኝ። ሁለተኛ ሚስቴን ካገባው 1 ወር ከ17 ቀን ሆነኝ። የመጀመሪያ ሚስቴን ወዳት ነበር። ግን ምን ያደርጋል ከዘመኑና ከቴክኖሎጂ ጋር አብራ መሄድ ስላልቻለች ፈተኋት። የበፊቷ ሚስቴ ከእንቅልፍ ሰዓቷ ውጭ ያለውን ጊዜ ሁሉ ኮተት በማጠብ ታሳልፈው ነበር። ቤት ስትወለውል፣ ዕቃ ስታጥብ፣ ልብስ ስታጥብ ታመሽና የምታጥበው ነገር ሁሉ ስትጨርስ ገላህን ልጠብ ብላ ትለማመጠኛለች። ስለ እሷ ሳስብ ደሜ ይፈላል። ሻንጣ ሙሉ ልብስ አውጥታ ስታጥብ ትቆይና ጨረሰች ብዬ ሳስብ የዶሮ ወይም የቅቅል መረቅ ይመስል የሳሙና መረቅ ከመደፋው በማለት ሌላ አንድ ሻንጣ ተጨማሪ ልብስ በመረቁ ማጠብ ትጀምራለች። ብዙ የማንስማማባቸው ነገሮች ቢኖሩም የእኔና የሚስቴ ጠብ የተካረረው ፌስቡክ እንዳልጠቀም መጨቃጨቅ ስትጀምር ነው። ጭቅጭቁ ጋብ ቢል ብዬ ምን የመሰለ እሳት የላሰ touch screen ሞባይል ገዝቼ የፌስቡክ account ከፍቼ ከ3 ቀን ስልጠና ጋር ሰጧት። ፌስቡክም ላይ ከኔ ውጭ ጓደኛ ማፍራት አልፈለገችም። እሱም ባልከፋ የገዛውላትን ሞባይል ከታሰበለት ዓላማ ውጪ እንደ ኤድዋርድ ስኖደን እኔኑ ለመሰለያና ለማሸበሪያ ድርጊት ታውለው ጀመር። የሆነ ጊዜ ሃኒ የተባለች የፌስቡክ ጓደኛዬ ከፊል እርቃን የሆነ ጉደኛ ፎቶ ለጥፋ ነበር። ሞባይሌ እስኪለመጥ ድረስ like ገጨኋትና ከቢሮ ወጥቼ ወደ ቤቴ ስገባ ሚስቴ ማናት አለችኝ፣ የሃኒን ፎቶ ወደ አይኔ አስጠግታ። እኔ ምን አውቃለሁ አልኳት። እንዴት አታውቅም? የማታውቃት ከሆነ ለምን like አደረግካት? አለችኝ እምባ እየተናነቃት። እንዴ መቼስ የሀገራችን የ modeling ኢንዱስትሪ አንድ እርምጃ ወደፊት ይሂድ ከተባለ እነዚህ ልጆች እኛ ካላበረታታናቸው ብዬ ንግግሬን ሳልጨርስ በንዴት ከንፈሯን ነክሳ ወደ ጓዳ በመግባት touch screen ሞባይሉን ከብርጭቆ ጋር ቀላቅላ ታጥቦ ጀመር። ከስህተቴ መማር አልፈለግኩም። እንደ አብዛኛው ወንድ የምወዳቸው ሴቶች እንጂ የሚወዱኝን ሴቶች አልመርጥም። የሚያስቀኑኝን እንጂ የሚቀኑብኝን ሴቶች የመናቅ አባዜ አለብኝ። ለተወሰነ ጊዜ የታጠበው ሞባይል እስኪደርቅ ድረስ የወደድኩትን እንዳደንቅ የጠላሁትን እንዳናንቅ ጊዜ አግኝቼ ነበር። በሌላ ጊዜ ደግሞ ሀሌሉያ የተባለች ልጅ ከሀገሯ ይልቅ የምትኮራበት እግሯን ፎቶ በማንሳት ለጥፋ ነበር። እኔ ደግሞ እንደ አብዛኛው ወንድ ሴትን ከጀርባ ሳይሆን ከግርጌ መመልከት ይቀናኛል። ከእግሯ የተደላደለች ተረከዟ የጠፈጠፈ ሴት ብዙም አልወድም። ለአንድ ውብ እግር ሊሰጥ የሚገባውን አድናቆት ቸርኳት። ይህንንም ሚስቴ አይታው ኑሮ ቤት ስገባ ፊቷ ላይ ከባድ ቅሬታ ነበብኩኝ። ጉዳዩ ምን ይሆን ብዬ ሳስብ የእግሩን ሚስጥር ደርሳበት ኖራል። አንዳንዴ like ያደረግኩበት ምክንያት ለሚስቴ በመሐላና በማስረጃ ከማስረዳት ይልቅ ያላችሁበት ድረስ መጥቼ አድናቆቴን በአካል ገልጬላችሁ መመለሱ የተሻለ መስሎ ይታየኛል። ደግሞ ስግር ከፍቼ ስገባ ያዘችኝ ይመስል አደነቀ ተብዬ ለምን ይህንን ያህል ሰቆቃ ይደርስብኛል? የማን ነው እግር አለችኝ። ስሟ ከላይ አለልሽ አልኳት። ስሟንማ የው ጥያቄ ለምን like አደረግከው ነው። ማን እኔ? አዎ አንተ አለችኝ፣ አይኗ በንዴት እየተንቀለቀለ። ኧረ አፈር ብለሄ ኦፔራ ሚኒ የሚባል browser ያላሰብኩበት ቦታ ወስዶ ፎቶውን like አድርጎብኝ እንደሆነ እንጂ እንደዚህ እንደ ውሃ ደሜ ይፍሰስ እኔ like አላደረግኩ ብዬ ከጀሪካኑ የሚፈሰውን ውሃ ልቀዳ ጎንበስ እንዳልኩ comment ኡንስ ኦፔራ ሚኒን የሰጠው ከሚለው ቃሏ በኋላ የሂሮሺማና ናጋሳኪ ፍንዳታ እኔ ጭንቅላት ላይ ተደገመ። ጭንቅላቴ ላይ የፈነዳው ነገር መብረቅ እንጂ መዳፍ አልመሰለኝ። ሌሊቱ ሙሉ በድንጋጤ ሳማተብ አድሬ በማግስቱ ፈታኋት። ደግነቱ አንድ ሚስትና አንድ ጎል አያስተማምንም ብሎ ጓደኛዬ በመከረኝ መሰረት ቀደም ብዬ መጠባበቂያ አዘጋጅቼ ስለነበር በፌስቡክ የጠበስኳትን ሁለተኛ ሚስቴን ካገባሁ 1 ወር ከ17 ቀን ሆነኝ። ሰው ቀናትን አብዝቶ የሚቆጥረው ሲመቸው ይሆን ወይስ ሲጨንቀው?
ይቺ ልጅ ለመጀመሪያ ጊዜ በአካል ያገኘኋት ቀን እንደ ፎቶዋ edit አልተደረገችም ነበር። እሷም ብትሆን ጀርባዬ ላይ ባለው መላጣ ግር መሰኘቱ አልቀረም። ችግር የለውም፣ ፎቶውን በ Adobe Photoshop ማስተካከል ከተቻለ አካሏን ደግሞ በምቾት ማሳመር ይቻላል ብዬ አገባኋት። በአንድ ቤት መኖር ከጀመርን ሳምንት እንኳን ሳይሞላ የአሁኗ ሚስቴ ከዛችኛዋ ጋር አወዳድራት ጀመር። የበፊቷ ሚስቴ የባንክ አካውንቷ ላይ ነበር ያገኘቻትን ሳንቲም ጣል የምታደርገው። ይቺ ደግሞ የፌስቡክ አካውንቷ ላይ ነው ቀን ሙሉ ፎቶቿን ጣል ስታደርግ የምትውለው። ደግሞ እኮ የሚገርመኝ የእሷ ፎቶ መለጠፍ ሳይሆን ከጓደኞቿ የሚሰጣት አግባብ የሌለው አድናቆት ነው። አንዲት ተላላ ሴት profile picture ሯን ቀየረች ተብሎ ዓለምን የቀየረች ይመስል የ comment ና የ like ማዕት ሲላክላት አንጀቴ ትክን ይላል። ብዙ ጊዜ እኔ የምገርለው ከእሷ እርቃን ፎቶ ስር የሚሰጡ አስተያየቶችን በማንበብና በጣም ወጣ ያለ comment የሰጡትን ሰዎች በ message የገላችኋለሁ ዛቻ በመላክ ሆነ። ተቃጠልኩ። በአጭር ጊዜ ውስጥ የአስተሳሰብና የአካል ለውጥ ተከሰተብኝ። የበፊቷ ሚስቴ field በሚሄድበት ሰዓት ባገኘችው መኪና ተጠቅማ በምግብ የታጨቁ ሳህኖች ትልክልኝ ነበር። የዚችኛዋ ምግብ ግን የሚላከው በዋትሳፕ እና በፌስቡክ ነው። የተለያዩ የአትክልትና በስጋ የተሞሉ የምግብ ፎቶዎች ስትልክልኝ ትከርምና ከ field ስመለስ ሽሮም ሳይገነፍል ሞባይሏ ላይ ተጥዳ ትጠብቀኛለች። ሌላውን ተዉትና ታላቅ ቦታ የምሰጠው የልደት በዓሌን በፊት ሳከብር ዳቦ ተጋግሮ፣ ፈንዲሻ ተፈንድቶ፣ ብርቱካን ሙዝ ቀርቦ፣ ለስላሳ ቢራው ተገዝቶ ነበር። ይህን ሁሉ የምታደርገው የገፏት ሚስቴ ነበረች። ለአሁኗ ሚስቴ ቀደም ብላ እንድትዘጋጅ የልደት ቀኔን አስታውሻት field ከርሜ በልደት ቀኔ ስመለስ ለ ceremony የተዘጋጀው ኬክ ያገኘሁት ቤት ውስጥ ሳይሆን ፌስቡክ አካውንቴ ላይ ነበር። ጭራሽ ይህንን እንደ ትልቅ ስራ ቆጥረው በስመአብ ስንት ቦታ ጎግል አድርጌ ይህን ኬክ እንዳገኘሁት አትጠይቀኝ። እንዴት ነው ግን surprise አደረግኩ አይደል እያለች ትቀባጥር ጀመር። እውነት እላችኋለሁ በልደት ቀኔ የተከፋሁት መከፋት በቃላት የሚገለጽ አይደለም። ቤት ውስጥ ብዙም ንግግር የለንም። ትዕዛዝ ራሱ የምትሰጠኝ በፌስቡክ ነው። አልጋ ላይ ተዘርግታ መጋረጃውን ጋርደው ሽንኩርቱን አማስለው እያለች chat ታደርግብኛለች። ከሁሉም ደግሞ በጣም የሚገርመኝ ጉዳይ share የምታደርጋቸው ነገሮች የወረዱ መሆናቸው ነው። ለምሳሌ ባለፈው ቁም ሳጥን ውስጥ የከረመን ቆሻሻ ልብስ ሳጥብ ቆይቼ ፌስቡክ ስከፍት ፈንዲሻ ምንድነው እንዲህ አበባ እንድትሆኝ ያደረገሽ ብሎ ቢጠይቋት እሳቱን ታግሼ አለች አሉ የሚል አባባል ከሌላ ሰው ላይ share አድርጋ አገኘሁ። ይህ አባባል share ያደረገችው እሳት ውስጥ ገብቼ ተቃጠልኩ ለማለት ፈልጋ መሆኑ ስለገባኝ አሻሮስ እሳቱን መታገስ አቅቷት ይሆን ወይ ርር ብላ ቀረችው የሚል comment ብሰጣት ከአንተ ጋር ምን አታገለኝ ብላ በ block አሰናበተች። እናም ወንድሜ ቤት ያስቀመጥካት ሚስትህን አስቀምጠህ ፌስቡክ ላይ በምታያቸው አካላቸው በኮስሞቲክስ ፎቷቸው በ Photoshop ያሸበረቁ ሴቶችን ስታሳድድ በእጅ ያለው እንዳታጣ እያልኩኝ ለእንስቶቻችንም ሴት ሆይ ወንድ ልጅ ያለ ቅጥ አትንከባከቢው እናቱ ትመስሊዋለሽና የሚለውን አባባል በተወሰነ መልኩ እውነታነት አያጣም በማለት ቁጭቴን እቋጫለሁ።
ከመች ባንቺ ባሪ ነዳለሁ፣ አልቻልኩም ማረሚ ብያለሁ። እስከ መች ባንቺ ባሪ ነዳለሁ፣ አልቻልኩም ማረሚ ብያለሁ። ሰለቸኝ መረረኝ እኔን፣ ተጨነኩ እንደምን ልሆን፣ አልቻልኩም ንዝንሽን አልቻልኩም፣ ምን ልሁን እኔ ለእኔ አልሆንኩም። ቅርብ በጣም አትከፋ፣ ቻል አርገው ተዋት ትኩረት ተስፋ። እንዲህ ነው ሰው የሚኖር፣ እንዲህ ነው በቃ እንዲህ መመረር ለምን ነው? ንትርክ ነው እንጂ ካንቺ ምን ተረዳው? አልቻልኩም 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 ተጎዳው። ከስራ ስገባ በመቆጣት ፋንታ ልቤን ደስ እንዲላት አሳይኝ ፈገግታ።